ሻሎም። ይህ በ Seven Spirit TV እየተዘጋጀ የሚቀርብላችሁ የዕለቱ ቃል የተሰኘው የእግዚአብሔርን ቃል የምንመለከትበት ፕሮግራማችን ነው። በዚህ ፕሮግራማችን ላይ በሕይወታችሁ ላይ ልትለማመዱ የሚገባችሁን የእግዚአብሔርን ባህሪያት እንደዚሁም ደግሞ የእግዚአብሔርን ፈቃድና መለኮታዊ ተስፋችሁን በማስተዋል እንድታዩ እየተማርን ያለ ነው። ዛሬ ከኔ ጋር የምንማረው የእግዚአብሔር ቃል የሞተው ነገር ይነሳል የሚለውን ሐሳብ ነው። የሞተ ነገራችሁ ይነሳል። ለምንድን ነው የሞተ ነገር የሚነሳው? ታውቃላችሁ፣ አንድ ጊዜ አላዛር ታመመና ማርያምና ማርታ እህቶቹ ለኢየሱስ መልእክት ላኩለት። ኢየሱስም ሳይመጣ ቆየባቸው ይላል። አሁን እንግዲህ ነጥቡን አስተውላችሁ እንድታዩ እፈልጋለሁኝ። እዚህ ጋር ኢየሱስ ሳይመጣ ሲቆይ በውስጣቸው የተፈጠረው አስተሳሰብ የሞተ የሚለውን ጉዳይ ማለት ነው። ሌላ ጊዜ ደግሞ ጌታ ኢየሱስ ክርስቶስ አንድ ካህን የሆነ ሰው ወደ እርሱ መጣና ጌታ ሆይ እባክህ ልጄ ሳትሞት ፈጥነህ ውረድ እና ፈውሳት አለው። ልጄ ሳትሞት። ታውቃላችሁ፣ መጽሐፍ ቅዱሳችን ሲናገር ጌታ መንገድ ላይ እየሄደ እያለ ያቺ 12 ዓመት ደም የሚፈሳት ሴት ጨርቁን ነክታ አዘገየችው። ሲዘገይ ጊዜ ከሰውየው ቤት መልእክተኞች መጡ ይላል። መልእክተኞቹ ሲመጡ ምንድን ነው ያሉት? መጽሐፍ ቅዱሳችን ሲናገር እንዲህ ይላል፣ መምህሩን አታድክመው፣ ልጅቱ ሞታለች። ሞት ምን እየተባለ እንደሆነ አስተውሉ። አሁንም እናንተ ጋር ያለው ነገር ይቀየራል፣ ይነሳል ብዬ ስል ዝም ብዬ ገምቼ አይደለም የማወራው፣ ወይንም እናንተን ለማነቃቃት አይደለም። ነገር ግን የአባቴንና የአምላኬን ኃይል እንድታዩ እፈልጋለሁኝ። እነኚህ ሰዎች ስለ ሞት ያላቸው አመለካከት፣ ስለ ሞት ያላቸው አስተሳሰብ ነገሩ አልቋል፣ ተፈጽሟል፣ ከዚህ በላይ ምንም መሆን አይችልም የሚል ቁርጥ ሐሳብና እይታ ነው የሚያራምዱት። ይሄንን አቋም፣ ይሄንን ቁርጥ ጉዳይ፣ ይሄንን ውሳኔ ነው ሞት ብለን የምንጠራው። ታስተውሉ እንደሆነ ማርያምና ማርታ ጌታ ኢየሱስ ሲዘገይ ጊዜ አልዓዛር መሞቱን ጌታ ሲነግራቸው ደቀ መዛሙርቱ ምን አሉ? ተኝቶ ከሆነስ ይነሳል አሉ። ኑ አልዓዛር ወዳጃችንን እንቀስቅሰው ሲል፣ ነገር ግን እንደሱ አይደለም። ጌታ በግልጥ ነገራቸው። አልዓዛር ሞቷል፣ አስነሳው ዘንድ እሄዳለሁ። ደቀ መዛሙርቱም እንዳሉ ታውቃላችሁ፣ እንደዚህ ነው ያሉት፣ እኛ ደግሞ ከእርሱ ጋር እንድንሞት እንሂድን? ዲዲሞስ ቶማስ የሚባለው እንዲህ አለ ይላል። እኛ ደግሞ ከእሱ ጋር እንድንሞት እንሂድ። በሌላ አማርኛ ያለቀ የተቆረጠ ጉዳይ ነው። ምን ልንሰራ ነው ምንሄደው? ጌታ ኢየሱስ ያለውን አቋም ተመልከቱ። ሶስተኛ ደረጃ ማርያምና ማርታ ጋር ሲደርስ ምን አሉት? መጽሐፍ ቅዱሳችን ሁለቱም እህትማማቾች በተለያየ ጊዜ ነው ወደ ኢየሱስ የመጡት። አንደኛዋ ቀድማ መጥታ ቀድማ እንዳገኘችው እጁን ይዛ ማርታ ምን አለችው? ጌታ ሆይ አንተ በዚህ ሆነ ቢሆን ኖሮ ወንድሜ አይሞትም ነበር። Do you see? የታመመ ይፈወሳል፣ ነገር ግን አሁን ሞቷል። ሁለተኛ ማርያምም ስትመጣ እችኑ ቃል ነው የደገመችው። ጌታ ኢየሱስ አቋሙን ደግሞ ላሳያችሁ። ጌታ ኢየሱስ ለዛ ልጅህ ሞታለችና መምህሩን አታድክመው ለተባለው ሰው ዞር አለና ኢየሱስ እመን እንጂ አትፍራ አለው። ለምን? ምክንያቱም ኢየሱስ ሞትም እንደሚሸነፍ ያውቃል። ሞትም እንደሚሸነፍ ስልጣን እንደሌለው፣ ለሙታን ሕይወት የሚሰጥ አባት እንዳለው ያውቃል። ማርያምን ሲያገኛት ምንድን ነው ያለው? ማርያምና ማርታ ወደሱ ሲመጡ የመለሰላቸው ወንድምሽ ይነሳል። ያውም አንዳንድ ጊዜ ይነሳል የሚለውን ቃል የሞተ ይነሳል የሚለው ላለማመን ብላ ያለችውን ታውቃላችሁ። አዎ ጌታ ሆይ በትንሣኤ ቀን እንዲነሳ አምናለሁ አለችው። ትንሣኤ የሚባለው እንግዲህ በስብከት የለመድነው ያ ቀንና ጊዜ እሱ ላይ እንዲነሳ አምናለሁ አለችው። ነገሩ ግን እሱ ጋር የሚዘጋ እሱ ጋር የሚቆም አይደለም። ሞት የሚባለው ነገር የሚተረጎምበት፣ የሚሰራበት፣ የሚደረግበት አካሄድ ምን ላይ base ያደረገ እንደሆነ ማወቅ አለብን። ከምን ጋር የተያያዘ ነው? ወገኖቼ መጽሐፍ ቅዱሳችን የሚነግረን ሞት የሚባለውን ነገር በሰው ልጆች ውስጥ የነገር ፍጻሜ እንደሆነ አድርገው ነው የሚቆጥሩት። የሚለወጥ ነገር የለም ነው የሚለው። ዛሬ አልቋል፣ ተፈጽሟል፣ ይሄ ነገር አይለወጥም ብለህ ልክ እንደነኛ መልእክተኞች፣ እንደነ ደቀ መዛሙርቱ፣ እንደነ ማርያምና ማርታ ታስብ ይሆን?
እኔ ዛሬ ላንተ ልነግርህ የመጣሁት የሞተ ነገር ይነሳል ብዬ ነው። የሞተ ነገር ይነሳል ስልህ ስብከት አይደለም፣ መነሳሳት አይደለም። ልክ ጌታ ኢየሱስ እንዳለው ትንሣኤና ሕይወት እኔ ነኝ፣ የሚያምንብኝ ቢሞት እንኳን ሕያው ይሆናል፣ የሚያምንብኝም ያልሞተም ሕያው ሆኖ መኖር ይችላል ይላል። ጌታ ኢየሱስ እንደዚህ ብሎ ይናገራል፣ ቃሌን ብትሰሙ ሞትን አታዩም ይላል። ይሄን በስጋ ያለው ሞት ብቻ አይደለም አታዩም የሚለው ኢየሱስ። ኢየሱስ የሞት ስርዓትንም አታዩም፣ በሞት ኃይል ስልጣን ስር አልቋል፣ ተፈጽሟል፣ ተቆርጧል የሚባለውን ነገር አይገዛችሁም። በብዙ መልክ ተመልከቱት። ድንገትም ሕይወታችሁ ደክሞ የኃጢአት ልምምድ ውስጥ ገብታችሁ ተስፋ አስቆራጭ የሆኑ የፍርድ ድምፆችን ሰምታችሁ ሰዎችም ስለ እናንተ ያላቸውን ተስፋ ቆርጠው በማንኛውም ነገር ትተዋችኋል። በባህሪያችሁ፣ በኑሯችሁ፣ በሲስተማችሁ ድንገትም ከስራ ተባራችሁ በነገሮች ውስጥ የምትገቡበት ነገር ጠፍቷችኋል። እኔ ዛሬ እናገራለሁኝ፣ የሞተ ነገር መነሳት ይችላል። የሞተ ነገር ይነሳል። ፍርድ ቤት ነገራችሁን ዘግቶ ፈርዶ ጨርሶ ነገሮች ወደ ተፈጻሚነት እየመጡ ነው። እኔ እንደገና እናገራለሁኝ፣ በሕይወታችሁ ላይ እግዚአብሔር ሁለተኛ እድል ይሰጣችኋል። ምክንያቱም ኢየሱስ ክርስቶስ የአብ ብቻ የሆነውን ስልጣን ሲናገር ከሙታን ማስነሳት የእግዚአብሔር እንደሆነ ይናገራል። አብ ለሙታን ሕይወትን እንደሚሰጣቸው እንዲሁ ደግሞ ወልድም ለሚወዳቸው ሕይወትን ይሰጣቸው ዘንድ ለወልድ ስልጣን ሰጥቶታል ይላል። ሙታንን ማስነሳት የማን ስልጣን ነው ማለት ነው? የአብ ስልጣን ነው። ከአብ ነው የሚጀምረው። የአብ የሆነ ኃይል ብቻ ነው። መላእክት ሙታንን ማስነሳት አይችሉም። እንዴ ቀላል ነገር እንዳይመስላችሁ እኮ ሙታንን ማስነሳት ማለት እኮ ኃጢአትን ይቅር ማለት ማለት ነው። ኃጢአትን ይቅር ማለት ከእግዚአብሔር በቀር የሚችል የለም። ሙታንን ማስነሳት ማለት እኮ ነገሮች ተቆርጠው ከፍርድ በታች ሆነው ከተወገዱ በኋላ ምሕረት መስጠትና ነገሮችን ወደ ሕያውነት መመለስ ማለት እኮ ነው። ጌታ ኢየሱስ ክርስቶስ ሕያዋን ያደረጋችሁ በሞት ላይ ስልጣን ያለው የሞትን ዕዳ ከፍሎ ሞትን በሞቱ ሽሮ እንደሆነ ታውቃላችሁ። ስለዚህ የሞተ ነገራችሁ ይነሳል ብዬ ስናገር ስልጣን ባለው በእግዚአብሔር የሙታን የማስነሳት ኃይል ታምኜ ነው። እግዚአብሔር ብቻ ስለሆነ ለሙታን ሕይወትን መስጠት የሚችለው፣ የተቆረጠውን ያለቀውን ነገር የተዘጋውን ነገር መቀጠል የሚችለው። መላእክት ይህንን ማድረግ አይችሉም። ሰዎች ይህንን ማድረግ አይችሉም። የእናንተም ኃይልና ስራ ከሞት ማውጣት አይቻልም። መጽሐፍ ቅዱሳችን በመዝሙረ ዳዊት ላይ ሲናገር መዝሙር 68 ላይ አምላካችን የደህንነት አምላክ ነው፣ ከሞት መውጣት በእርሱ ነው ይላል። እግዚአብሔር የደህንነት አምላክ ነው፣ ከሞትም ያድናል። እግዚአብሔር ከሞት እንደሚያድን መጽሐፍ ቅዱሳችን በመደጋገም ተነግሯል። ሕያውነት በእርሱ ብቻ ያለ የሕይወት ስርዓት ነው። እግዚአብሔር ሕያው እንደሆነ ካላመናችሁ፣ የሕያውነት ስርዓቱንም ካልተከተላችሁ ከሞት መነሳት እንደሚቻል ላታውቁና ላይገባችሁ ይችላል። እኔ ግን እውነት እነግራችኋለሁ፣ እግዚአብሔር አምላክ ከሞት ማውጣትም የእርሱ ነው። እግዚአብሔር ከሞት ሊያወጣችሁ ክርስቶስ ኢየሱስን የሞትን ኃይልና ቀንበር እንዲሰብር ልኮላችኋል። ስለዚህ ያልተሸነፈ ነገር የለም፣ ያልተሻረ ነገር የለም፣ ያልወደቀ ነገር የለም፣ የማይለወጥ ነገር የለም። ከሞት መነሳት ይቻላል። እግዚአብሔር ለነገራችሁ ትንሣኤን አዟል። በጌታ በኢየሱስ ስም የሕይወት መንፈስ ገባበት እንደሚል ዛሬ የሕይወት መንፈስ ይገባባችኋል። የተቆረጠ ያለቀ አይቻልም የተባለው እነኛን ሶስት ወገኖች ነግሬያችኋለሁ። አብረነው ልንሞት ደግሞ እንሂድ የሚሉ፣ ምንም የሚለወጥ ነገር ከሌለ ለምን እንሄዳለን፣ ለምን እንደክማለን የሚሉ፣ አትደክሙም። እግዚአብሔር አምላክ የሞተ ነገርህን ያስነሳዋል። አዎ ጌታ ሆይ በትንሣኤ እንዲነሳ አውቃለሁ። አንተ እዚህ ሆነ ቢሆን ኖሮ አይሞትም ነበረ። ኢየሱስ ክርስቶስ አይዘገይም። ዛሬም ከሞት ነገርህን ያስነሳዋል። አዎን መምህሩን አታድክመው፣ ልጅቱ ሞታለች። መምህሩ ቢመጣም ምንም ማድረግ አይችልም። No, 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 no፣ እመን ብቻ፣ ለሚያምን ሁሉ ይቻላል። ጌታ ኢየሱስ ሄዶ ያችን ብላቴና ጣቢታ ተነሺ እንዳላት፣ አልዓዛርን ዝቅ ብሎ ጽፎ ኢየሱስ ና ውጣ እንዳለው ዛሬም እነግራችኋለሁ የእናንተም የሞተ ነገር ከዚህ ሕያው አምላክ ስም የተነሳ ሕያው ይሆናል። ጥሩት፣ አውጁ። ሁል ጊዜ የሚሰማችሁ ለሙታን ሕይወት የሚሰጥ ነው። ይሰማችኋል። ተናገሩት። ለሙታን ሕይወት የሚሰጥ አባታችሁ ሁል ጊዜ ስለሚሰማችሁ በእምነት የሞተ ነገራችሁን ወደ ሕይወት ጥሩ። ሻሎም።